ዳን ክፍል 63 ላይ እንዳየነው ከሆነ ሳሚና የዋዳን ተጣምረዋል ማለት ነው። እምን ላይ ናቸው የሚለውን ደግሞ እናየዋለን። ማህሌትስ ምን ላይ ደርሳለች እያልን ነበረ። የድሮ አፍቃሪዋን አግኝታ በጣም እንትን እያለች ነበር፣ እያዘነች ነበር። ሰላም ጤና ይስጥልኝ። ዛሬ ደግሞ ክፍል 64ን ይዤ መጥቻለሁ፣ የዋዳንን ማለት ነው። የዋዳንና ሳሚ እንግዲህ ሳሚ የዋዳንን አስደስቷታል ማለት ነው። ማለት ጥሩ የፍቅር ጊዜ አሳልፈዋል ማለት ነው። ክላሱን ፏ በች አድርጎ ጠብቋታል ማለት ነው። ደመቅመቅ አድርጎ ነበር የጠበቃት ማለት ነው። እንዲሁም ሉሊት ያው እኔ ሉሊት ሰለምላት ነው። ሂሩት እንግዲህ የራሷ እንትን ነበራት ማለት ነው። የሳሚ እናት መታ ልጠይቃት እንደመጣች፣ የሳሚ እናት መታን ልጠይቃት እንደመጣች ማለት ነው። ምን ተፈጠረ ሉሊትና የሳሚ እናት ጋር? ግን ሉሊት ማነች ሂሩት እንዴት ልታወራ ቻለች? የሳሚ እናት ስትመጣ በጣም ደነገጠች። እንዴ ታወሪያለሽ እንዴ ትላታለች ማለት ነው። ያው ሂሩት ማለት እያስመሰለች ነው እንጂ አልታመመችም። እንዳየናት ከሆነ ዊልቸር ላይ ቁጭ ብላ ነበረ፣ ግን አልታመመችም። ውድ ቤተሰቦቼ ጤነኛ ናት ማለት ነው። ግን እያስመሰለች ነው። ሁሉንም ነገር ልጄ ማታቅም እያለች ነበር ማለት ነው። ሁሉንም ነገር የሚያውቅ ሰው የለም። የሳሚ እናት ደግሞ በእንባ እንዲህ መሆንሽ በጣም አሳዝኖኛል እያለች እያለቀሰች ነበረ። ግን እሷ ደግሞ ማንም አያውቅም እኔ እንደዚህ መሆኔን የሚያውቅ ሰው የለም እያለች እየነገረቻት ነው ማለት ነው። እንዴት እንደዚህ ሆነች? ምክንያቱም በጣም አሳስባን ነበር። በስተመጨረሻ ተንኮለኛ እንደነበረች እናውቃለን ሁላችንም ሂሩትን ማለት ነው። አብሶ በይዋዳን ላይ በጣም ብዙ ግፎችን ሰርታለች። ግን አሁን ላይ ደግሞ ስናያት ደግሞ ሌላ እንትን ሆናለች ማለት ነው። So በዚህ ልክ እንዴት አየና ብለን እንትን እያለ ነበር። ግን አሁን ላይ የሳሚ እናት ከዚህ በፊት ታስታወሳችሁ ያው ዩዋዳንም እኔ ሐኪም ቤት ወስጃታለሁ ብላ ልትወረውራት ነበር ማለት ነው። ብዙ ግፎችን ስለሰራች ከዛ እሷ ግን አልታመመችም። ውድ ቤተሰቦች ሂሩት ማለት አልታመመችም። ግን ሳሚና እንደገና ደግሞ አበጀሽ እንዳየነው ከሆነ የሆነ ሰዓት ላይ ከልጥላት ስትል ይዋዳን እንትን ብለዋት ነበር። እሱን እያስታወሰች እዚህ ቤት ማን መጥፎ ማን ክፉ እንደሆነ ለማየት ነው ትላታለች ለሳሚ እናት ማለት ነው። የሳሚ እናት ቤት መታ ሂሩትን ልጠይቃት እንደውም ሊዱ አላስገባሽም ብላት ነበረ፣ ግን አስገባቻት ማለት ነው። ስለዚህ አበጀሽ እንግዲህ የሆነ ሰዓት ላይ እንዳያቸዋት ሂሩትን እንትን እያለቻት እያዳነቻት ነበረ ከሳሚ ጋር ሆና እሱን እያስታወሰች ነው ማለት ነው። እያስታወሰች እየነገረቻት ነው ማለት ነው። ስለዚህ ሂሩት አልታመመችም። ማን ክፉ ማን እንትን እንደሆነ እየነገረቻት ነው ማለት ነው። ውድ ቤተሰቦቼ ግን በዚህ መልኩ በጣም እኔ ጠርጥሬ ነበር እንደምታስታውስ እንደምታውቅም አውቄያለሁ። እሷ ግን እንትን ያው ቅጣቷን እንትን እያለች ይመስለኛል። የሆነ ሰዓት ላይ አይታቸዋት ከሆነ ዩዋዳን በጣም ታሰቃያት ነበረ። አብሶ ከሊዱ ጋር ሆኖ በጣም ያሰቃዩት ነበር ማለት ነው። ከዛ የሳሚ እናት እንግዲህ እንትና ሂሩትን ጠይቃ ስትወጣ ሳሚ ጋር ይገናኛሉ ማለት ነው። ሳሚ ጋር ስትገናኝ ሳሚ ደግሞ እያለቀሰ እናቴ እኔም በዚህ ልክ ነው ወይ እንትን የምትይኝ እያለ ሊዱም ደግሞ እንግዲህ እየነገረቻት እያወሩ ከሳሚ እናት ጋር በር ላይ ሆነው እያወሩ እንትን ይላሉ። እዚህ ጋር ምን ልትሰሪ ትመጫለሽ? ልጅሽስ ቢያቅ ልጅሽስ ቢሰማስ ምን ልትመልሽ ነው እያለቻት ነው ሊዱ ማለት ነው። እሷም ደግሞ ምንም ችግር የለም ምንም አይፈጠርም እያለች ሳሚም ደግሞ እናቱ ትክደዋለች በስተመጨረሻ ማለት ነው እላችኋለሁ። ምክንያቱም ምን እንደሚፈጠር አታቂም፣ ምን ከዚህም በኋላ ምን እንደሚያጋጥመን አታቂም፣ አንቺ የእናቴ መፍትሄ በምን ታውቂያለሽ እያለች እየጠየቀቻት ነበረ ሊዱ ማለት ነው። ሊዱም እንግዲህ እያወራች እያለ ሳሚና ይዋዳን ከ class ይወጣሉ ማለት ነው። እማዬ ብሎ ሲያቅፋት የድንጋጤውን ሳሚ ማለት ነው። ይዋዳንም ደግሞ አፏን አፍና ትቆማለች። ጥሩ ጊዜ እያሳለፉ ነበር ከሳሚ ጋር ማለት ነው። ፏበች እያሉ ነበረ። ከዛ በኋላ እነሱም እንደዛ እያወሩ እያለ ሊዱም ደግሞ ቆማ እነሱ ተቃቅፈው ከሳሚ ከእናቱ ጋር ተቃቅፎ እየተላቀሰ እያለ ስለዚህ ተወረውረዋለች እናቲቱ ማለት ነው። አበጀሽም እየተጫጫሁ እየሮጡ ይመጣሉ ማለት ነው። አበጀሽም ትወጣና ሳሚም እያለቀሰ እናቱን እያዋራት እኔ ልጄን እንደለህም እያለችው ማለት ነው። ሌላ ዓለም ውስጥ ሳሚም ደግሞ እየለመናት ነው። ላንቺ እንደዚህ ለእኔ ይገባኛል እያላት ነበረ እላችኋለሁኝ። እነሱ ግን እያለቀሰች እሷም እሱም እየተላቀሱ ግን ሳሚ እንደዛ እያለቀሰ እናቲቱ ምንም አልመሰላትም ማለት ነው። ምንም በቃ አላገናዘበችውም። ለምንም ከምንም ነገር አልቆጠረችውም ማለት ነው። የዋዳንም ተነስታ እንዴት ትጨክኛለሽ? አሁን አንቺ ከአንቺ እናት ቢቀር እናትነት ከአንቺ ቢቀር ይሻላል። እንዴት እንደዚህ ታረጊያለሽ? እንደዚህ እንኳ እያለቀሰ ለምን አትረጂውም? ትልና ይዋዳን ደግሞ ብድግ ትላለች። እናቱን የሳሚን እናት በጣም ትናገራታለች ማለት ነው። So በመሀል ላይ ይዋዳንን ይቆጣታል። እናቴ እንደዚህ ልትናገሪ አትችይም ይላታል ማለት ነው ሳሚ ዩዋዳንን ይቆጣታል ማለት ነው። ዩዋዳንም ልክ ልኳን ነግራት ነበር የሳሚን እናት ማለት ነው። ግን እንደዛም ሆኖ የሳሚ እናት እንዴት በጋጥ ወጥ ሴት ነው ወይኔን የምትናገሬ ትላለች ማለት ነው። ሊዱም እንግዲህ አይኗን እያጉረዘረዘች እዛውም ያው እነሱ አብረው ስለሆኑ ስለተቃጠለችም እንትን ብላለች ማለት ነው። ስለዚህ የሳሚ እናት ደግሞ እኔ አላውቅህም እያለችው ነው ማለት ነው። ውድ ቤተሰቦቼ በዚህ ልክ እናት ማለት እንደዚህ እያለቀሰ ልጅሽ እንዴት ትሄጃለሽ? እንዴት አንድ መፍትሄ ፈጥሪም ወይ ብላ የዋዳን ስትናገራት በቃ በጣም ስሬስ ሆና ትናገራታለች ማለት ነው። ማንን? የዋዳን ደግሞ እንዴት በጋጥ ወጥ ሴት ነው ወይ የምታናግረኝ? ይችን ደግሞ ከየት ነው ያመጣት? ትልና ትነግራታለች ማለት ነው። ከዛ ሳሚ ደግሞ ትንሽ ቆት ብሎ ታገሰ፣ እያለቀሰ ነበር። ግን ይዋዳን አላጠፋችም። በነገራችን ላይ ለሳሚ ያላትን ስሜት ነው የገለጸችለት ማለት ነው። እናቴን እንደዚህ እንድትናገሪያት አልፈልግም፣ ይዋዳን ስነ ስርዓት አድርጊ ይልና እናቴትም ደግሞ አሰደብከኝ በማንም ኮተት እያለች ከዛ እኔ ባለጌ አላሳደገኝም፣ የማንም ኮተት አይደለውም፣ በስነ ስርዓት ያደግኩ የተከበርኩ ልጅ ነኝ ትላለች ይዋዳን ማለት ነው። So ተነስታ ትሄዳለች ማለት ነው። ከዛ የሳሚ እናትም ትሄዳለች። ሊዱም እየተጉረዘረዘች ያው የሳሚ በነገራችን ላይ ሳሚን ስለምታፈቅሩ ነው ውድ ቤተሰቦቼ ማለት ነው። ስለዚህ ተነስታ ትሄዳለች ማለት ነው። ይዋዳንም እንግዲህ ሳሚ እንደተቆጣት ከሆነ እናቴን በዚህ ልክ መናገር የለብሽም ብሏታል። ግን ለሳሚ ሳሚ ስላሳዘናት ነው ማለት ነው። ከዛ እሷም ትታ ትሄዳለች እናቲቱ አሰደብከኝ ብላ። So እንደገና ደግሞ ሳሚና ወደ ክላሱ ሲገባ ተመልሶ ወደ ቤት ይዋዳንም ተከትላ አብራ ትገባለች ማለት ነው። ሂሩትና እንግዲህ ሂሩት እንደዚህ በመሆኗም አዝነን ነበር፣ ግን እያስመሰለች ነው ማለት ነው። ያው እንደዚህ ሰላቸው so ሊዱና እንትና ደግሞ አበጀች ጉድ እያለች ወደዛ እየተንጎደጎደች እየሄደች ነበረ፣ ግን ሊሳካላቸው አልቻለም ማለት ነው። So ሊዱም እንግዲህ ፉንቃ ሳይገባላት አይቀርም ማለት ነው። የድሮ አፍቃሪዋ ተመልሷል፣ የማህሌት ማለት ነው። ማህሌት እንግዲህ የድሮ አፍቃሪዋ ስለተመለሰ እያስታወሰች ነው በድሮ አፍቃሪዋ። እንግዲህ ማህሌት ከወንድሟ ጋር ከዳግም ጋር እንግዲህ እያወራች ነው ማለት ነው። በቃ ሌላ ዓለም ውስጥ ናቸው ማለት ነው። እያወሩ በቃ የድሮ life ፏን እያስታወሰች፣ የድሮ እንትኗን እያስታወሰች በጣም እያለቀሰች፣ በቃ ስሜታዊ የሆነ እያለቀሰች ነው ማለት ነው። ማህሌት ማለት ነው። አበጀሽ ምን ሆነሽ ነው የምታለቅሽው? ምን ነው ምንድን ነው ችግር አለ ወይ እያለች ክላሷ ስትመጣ እንደዛ ትላታለች ማለት ነው። ምን ሆነሽ ነው ማህሌቴ ለምን ታለቅሻለሽ? እያለች እየጠየቀቻት ነው ማለት ነው። እሷ እንግዲህ እያለቀሰች ሌላ ውስጥ ገብታለች ማለት ነው። በጣም አዝናለች። ምክንያቱም የድሮ ፍቅረኛዋ ነው ማለት ነው። ውድ ቤተሰቦች የድሮ በቃ የድሮ ፍቅረኛዋ ስለመጣ አስታወሰች የነበሩበትን ያሳለፉትን እሱን እሱን ስታይ በጣም እያዘነች ነው። እሱን እያየች በጣም ሀዘን ውስጥ እየተዋጠች ነው ማለት ነው። ውድ ቤተሰቦቼ ሊዱም እንግዲህ ከዳግም ጋር ፍቅር ሳይጀምሩ አይቀሩም ማለት ነው። ትንሽ ጠጋ ጠጋ ማለት አምጥታለች። ለምን እንደሆነ ባይገባኝም ትንሽ ጠጋ እያለችው ነው ማለት ነው። ያው እንግዲህ ሴቶቻችን አልቃሻ ሆነዋል ማለት ነው። ይዋዳን ግን ምን አስደሰታት? ምን ደስ አላት? እንግዲህ ጎዝጉዞ ጎዛጉዞ ነው የጠበቃት ማለት ነው። ክላሱ ሻማ አብርቶ ምናምን እንግዲህ የሳሚም እናት ልጠይቃት በመጣችበት ስታወራት ድንግጥ ትላለች የሳሚ እናት ማለት ነው። እንዴት እንዴት ድነሻል እንደዚህ ነሽ እንደ እያለቻት ነበረ። ግን እሷ እያስመሰለች ነበር።
ስለዚህ ያለቀሰ እንዲህ በመሆንሽ አዝኛለሁ ስትላት ከዛ ደንግጣ ብድግ ትላለች ማለት ነው። የሳሚ እናት ያው ውሸቷን መሆኑ ታወቀ ማለት ነው። ይዋዳንና ሳሚ እንግዲህ አለማቸውን እያሳለፉ እየቀጩ ነው ማለት ነው። እሶ ጎዛጉዞ ምናምን የጠበቃት ማለት ነው። ፈረሽረሽ አድርጎ ምክንያቱም ከዚህ በፊት ያው ፍቅረኛው አድርጓታል ማለት ነው። ክፍል 64 ይህን ይመስላል። ይዋዳን bye።